بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على سيدنا محمد سيد الأولين والآخرين። ክቡራንና ክቡራት የአሱና ቴሌቪዥን የኸሚስን በሱና ፕሮግራም ታዳሚዎቻችን፣ አሁን የኸሚስ እንግዳችን መሰናዷችን ላይ ደርሰናል። የዛሬው እንግዳችን ደግሞ የምታውቋቸው በአሱና ቲቪ ላይ የምታውቋቸው ሸኽ ሰዒድ ዘይን ናቸው። እንግዲህ ሸኽ ሰዒድ ዘይን ማን ናቸው የሚለውን ያው በአሱና ቴሌቪዥን ላይ ታውቋቸዋላችሁ። መትን አቢ ሹጃዕን በሰፊው እየተነተኑልን ይገኛል። እየተጠቀማችሁባቸው እንደሆነ ተስፋ እናደርጋለን። ከነሱ ጋር የት ነው የቀሩት መሻይኾቻቸውንም በደንብ ኢንሻአላህ ጠለቅ ባለ መልኩ የምናውቀው ይሆናል። ሰነዳቸውንም የምናውቅበት interview ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ተመልካቾቻችን፣ እየተከታተላችሁት ያለው የኸሚስን በሱና ፕሮግራም ነው። የኸሚስ እንግዳችን ላይ ነው። የዛሬው እንግዳችን ሸኽ ሰዒድ ዘይን ናቸው። መጀመሪያ ጥሪያችንን አክብራችሁ የኸሚስ እንግዳችን ሆናችሁ ኸሚሳችንን ደመቅ ሸብረቅ ለማድረግ ስለተገኛችሁልን ከልብ እናመሰግናለን። ናም ሸኽ ሰዒድ ዘይን፣ እንደውም ወደ ዋናው ጥያቄ ከመግባቴ በፊት የኸሚስ በሱና ፕሮግራም እንደመሆኑ መጠን ኸሚስ ወይም ደግሞ ለይለቱል ጅሙዓ የምንላት ለይል በሸሪዓ እይታ እንዴት ናት? እንደው ኸሚስንስ እንዴት ነው የሚያሳልፉት እርስዎ?
الحمد لله رب العالمين، والصلاة والسلام على سيد الأولين والآخرين وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله تعالى وبركاته። በቅድሚያ እኔም ለዚህ ፕሮግራም ስለጋበዛችሁኝ አመሰግናለሁ። ከሸሪዓተል ኢስላሚያ አንጻር እንግዲህ ኸሚስ በጣም ትልቅ ክብር ያለው ነው። ምክንያቱም ነቢያችን ዓለይሂ ሰላቱ ወሰላም ሰዎች በሳቸው ላይ ሶላዋት ማውረድ እንዳለባቸው በተለያዩ ሀዲሶቻቸው ገልጸውልናል። ከዛ ሶላዋት እንድናበዛባቸው፣ ሶላዋት እንድንልባቸው ከተጠቆሙልን ከተጠቀሱ ቀኖች አንደኛው ሌለተ ጁሙዓ ነው። ስለዚህ ያንን ማብዛት ስላለበት ሌለተ ጁሙዓ በጣም ትልቅ ትኩረት የሚሰጠው ነው ከሸሪዓተል ኢስላሚያ አንጻርና እኛም ወደፊት እስካሁንም ያው ትኩረት ተሰጥቶት ነው ያለው። በተለይ በተለይ ያው በዚህ በሀገራችን በቆላማ አካባቢ እስካሁን ድረስ በጣም በሰፊው ሁኔታ ነው እየተከበረና እየተሰራበት ያለው። ስለዚህ ይሄ ነገር መቀጠል ይጠበቅበታል። መቀጠል ይጠበቅበታል ስንል ዝም ብሎ አገራዊ ባህል ሳይሆን ሸሪዓዊም ባህል ስለሆነ ማለት ነው። ብዙ ጥቅም የምናገኝበት ስለሆነ መቀጠል አለበት እላለሁ።
አይዋ፣ እንደው በተለይ ቀደምት በሆኑ ዘመናቶች ላይ ለየት ባለ መልኩ ይከበራልና አሁንም ፈለጉ እንዳለ ነው እየነገሩን ያሉት። እንደው በደረስነት life ላይ እንደዚሁ ሀሪማዎች ላይ እንዴት ነበረ የኸሚሱ ድምቀትን እርስዎ በሚቀሩበት ሀሪማዎች ላይ እንዴት ነው? በዚህ ጉዳይ ላይ እስኪ ያጫውቱን።
እንግዲህ በሀሪማዎች አካባቢ፣ እኛም በቀራንባቸው አካባቢ፣ በሌላዎችም አካባቢ በጣም ከባድ ትኩረት ነው የሚሰጠው። ያው ቀኑ እስከሚደርስ ነው ሁሉም የሚቸኩለው። እንዲያውም አንዳንድ ቦታ ለኸሚሱ ከርቀት ቦታ ስለሆነ የሚያመጡት የአውራጫ የሚባል ጫት ማለት ነው። እሱን ያው የኸሚሱ ማዳመቂያው አንደኛው እሱ ነው። እሱን ለማምጣት ሰኞ ጀምረው ነው እንቅስቃሴ የሚያደርጉት። ማክሰኞ የሚመለሱ አሉ፣ ሮብ የሚመለሱ አሉ። በጣም በ3 ቀን በ4 ቀን ቀደም ብለው ነው ዝግጅት የሚያደርጉበት። ስለዚህ በገጠር አካባቢ ያው አንድ ቦታ የመቀመጥ እድል የለም። ቂራት የሚቀሩት ደረሶች ያው እንደሚታወቀው በየቦታው ተበታትነው አንድ ቦታ 10 ይኖራል፣ አንድ ቦታ 15 ይኖራል። እነዚያ እየለመኑ መንደር እየዞሩ በሜኖ ነገር እየለመኑ ነው የሚጠቀሙትና ስለዚህ ከሩቅም ቦታ ቢሆን አንድ ቦታ ይሰባሰባል ደረሳው። ሸሂዩ ያሉበት ቦታ ሀሪማው ላይ ሊሆን ይችላል፣ ሌላ ቦታም ሊሆን ይችላል። ያው እንግዲህ አጋጣሚ ሸሆቹ እናስቸግራለን የሚባል ነገርም ካለ ሌላ ቦታ ይሰባሰባል ደረሳው፣ ወይም እዛ ወዲያ ክሉ ሸሆቹ ያሉበት ቦታ ይመጣና እዛ በጣም ትልቅ ዱዓ ሲደረግ ይታደራል ማለት ነውና በጣም በሰፊ ትኩረት የሚሰጠው ነው በገጠር አካባቢ ያለው።
ሰላም ኢንሻአላህ እኔ በጣም ደስ ይላል። እንግዲህ ኸሚስ ድሮ ላይ እንደዚህ ነበር የሚያከብሩት። አሁንም ከተማዎች ላይስ እንደው በተለይ እርስዎ ደሴ አካባቢ ነው፣ ደሴ ነውና የሚኖሩት፣ እንደው በደሴ ያለው ሁኔታስ እንዴት ነው በኸሚስ ላይ ያላቸው?
በጥቅሉ ስናየው ደሴም ላይ ቢሆን ያው በፊትም አሉ አሁንም አለ። ወደ እንትኑ ወደ ቆላማው አካባቢ ቅድም እንዳልኩት ያው በጣም በሰፊውና በርከት ባለ ሁኔታ ይከበራል። ከተማም ቢሆን በተለይ አሁን ወደኛ አካባቢ ወደ ሰኞ ገበያ አካባቢ ቀኑ ራሱ ይለያል። ሰውየው ከኢሻ ወደ መስጂድ ሲመለስ ዛሬ ኸሚስ ነው ማለትን በአካባቢው ያውቀዋል። አካባቢው ራሱ የተለየ ሽታ ነው ያለውና አሁንም ድረስ በአካባቢያችን እየተከበረ ነው ያለው። ሁለት ሶስት ጎረቤት መሰባሰብ የቻለ ተሰባስቦ ያመሻል። መሰባሰብ ያልቻለ ግን ቤቱ ቡናውን አፍልቶ ቤተሰቡ ጋር ሲጫወት አምሽቶ የቻለ ቁርአንም ቀርቶ ሶላዋትም ብሎ፣ ያልቻለ ቁርአን ብቻ ቀርቶ፣ የቻለ ሶላዋቱ ሁሉንም ባንድ ብሎ የሚተኛበት አጋጣሚ ነው ያለውና ያው አሁንም እየተከበረ ነው ያለው በአካባቢያችን። እኛም በእንደዛው አይነት መልኩ ነው የምናሳልፈው።
ሰላም፣ በጣም ደስ ይላል። ኢንሻአላህ። ናም እንግዲህ የኸሚስ በሱና ፕሮግራም ስለ ኸሚስ ላይ እንደመሆናችን መጠን እስኪ እንደው ኸሚስን ሲጀመር የራሱ የሆነ ይዘት አለውና በአንዳንድ ቦታዎች ላይ በራምሳ፣ አንዳንድ ቦታዎች ላይ በተስሊም ይጀምሩታልና ሁለትም ቢሆን አጠር አድርገን እስኪ በተስሊም እንጀምረውና ወደ ዋናው ጥያቄያችን ከመሄዳችን በፊት በተስሊም እንጀምረው።
እሺ፣ መርሐባ። اللهم صل وسلم على سيدنا محمد وعلى آل محمد زين. اللهم صل وسلم على سيدنا محمد وعلى آل محمد. اللهم صل وسلم على سيدنا محمد وعلى آل محمد زين. اللهم صل وسلم على سيدنا محمد سيدي صلوات الله وسلامه على الرسول. اللهم صل على محمد وعلى آله وصحبه وسلم أجمعين برحمتك يا أرحم الراحمين.
ማሻአላህ ማሻአላህ፣ በጣም ደስ ይላል። እንግዲህ አንዳንድ በተለይ ወሎ አካባቢ ላይ እንደዚህ አነስ ያሉ መጅሊሶች ላይ በተስሊም ነው የሚጀምሩት። ያው ኸሚስ እንደመሆኑ መጠን ሶላት አለ ነቢይ ዓለይሂ ሰላቱ ወሰላም ማውረዱ ቅድም እንደጠቀሰችው ተወዳጅም ስለሆነ ለዚህ ነው በተስሊም የጀመርነው። ተመልካቾቻችን ፕሮግራማችን እንደዚህ እንደዛ እያለ ይቀጥላል። እንግዲህ ሼህ ሰዒድ ዘይን ጋር ያለን ጨዋታ ጭውውት ይቀጥላል። ከላፍታ በኋላ እንመለሳለን።
ሀይድ ያሳለፈችውን የጾመችውን ረመዳን ምን ማድረግ አለባት የሚል ጥያቄ።
ለህይወታችን ወሳኝ ሚና ያላቸው ጉዳዮች ከተመልካቾች በሚመጡ ጥያቄዎች አማካኝነት የሚተነተኑበት።
ይህ ከአዲስ አበባ፣ ራሂማ ከአዳማ ደውላልን ነበር። ብሩ ዑመር ከአዲስ አበባ፣ ጠይባ ሙሐመድ ከቻግኒ ደውላልን ነበር።
ለዓመታት አእምሮን ሲያስጨንቁ የነበሩ ጥያቄዎች መልስ የሚያገኙበት፣ የልብ እረፍትን የሚጎናጸፉበት ጠይቁ የተሰኘው ዝግጅት በኡስታዝ ሙሐመድ አረብ አቅራቢነት ከዶክተር ሼክ አቡበከር ሱሌማን ሰፊ ማብራሪያ ጋር።
እና ሴት ልጅ ሐላል ማድረግ ትችላለች ወይ?
الأولى أن توكل ይላሉ።
ወልጀባ ቃዋጀባ ይባላል።
ይህ መልካም የሆነ ዓዳ ነው፣ ጥሩ የሆነ ዓዳ ነው።
ሽርክ ማለት ምን ማለት ነው?
ሸሪዓ ላይ የተቀመጠውን የዒባዳን ትርጉም ለአላህ ብቻ መሆን የነበረበትን ለፍጡር ስላደረጉት።
ዘወትር ጁምዓ ከምሽቱ 3 ሰዓት እንዲሁም እሁድ ከቀኑ 7 ሰዓት፣ በድጋሜ ሰኞና ረቡዕ ከምሽቱ 3 ሰዓት በአሱና ቲቪ።
ተመልካቾቻችን እየተከታተላችሁት ያለው የኸሚስ በሱና ፕሮግራም ነው። እንግዲህ የኸሚስ እንግዳችን ላይ ደርሰናል። የዘና ፈታ የተማራችሁባቸው እንደሆነ ተስፋ እናደርጋለን። እስኪ ወደ ሼኽ ሰዒድ ልምጣና እንግዲህ ሼኽ ሰዒድ ዘይን መጀመሪያ ላይ ህፃን እያሉ መቼም በተለምዶ ሀበሻ ላይ ቁርአን ሙስሊም የሆነ ሰው ልጁን ወደ ቁርአን ቤት ነው የሚላከው። መጀመሪያ ቁርአን የቀሩት የት ነው? መጀመሪያ እስኪ የተወለዱበትን ሀገር ይንገሩንና ቁርአንስ የቀሩት የት ቦታ ነው የሚለውን እስኪ በዚህ ጉዳይ ላይ ያጫውቱ።
መርሀባ። ያው የተወለድኩበት አካባቢ ኩታበር አካባቢ ነው። ደሴ ዙሪያ ናት። ከደሴ ወደ 20 ኪሎ ሜትር ትርቃለች ኩታበር። ከዛ ትንሽ ወደ ገጠሩ አካባቢ 4 ኪሎ 5 ኪሎ አካባቢ ወጣ ብላ ጊጣ ትባላለች የተለየች አካባቢ ሰፈራችን ማለት ነው። እዛ አካባቢ ነው የተወለድኩት እና ቢያንስ ተተወለድኩ በኋላ ገጠር ላይ የተወሰነ እንደ ከተማው በህፃንነታቸው ትምህርት አይጀመርም። ቁርአንም እንደዛው ነው። ስለዚህ ቢያንስ 11 12 ዓመት እንደሆነ ነው ቁርአን የጀመርኩት። ለመጀመሪያ ጊዜ ያው አባታችን ረህመቱላሂ አለይህ ቃልቻ ናቸው። እሳቸው ላይ ነው መጀመሪያ ቁርአን የጀመርኩት። በፊት ወደ ወልፈጅሪ አካባቢ አድርሼ አቋርጬ ነበረ።
አባታችሁ ጋር?
እዛው አባቴ ጋር። በሚቀጥለው እንደገና ተመልሼ ጀመርኩኝና ተበቴሪ አካባቢ ሳደርስ ወደ ሰፈር ላኩኝ አባቴ። ሼህ ሰይድ አህመድ የሚባሉ ኩታበር ከተማ ወዲህ ወጣ ብለው አላንሻ የምትባል አካባቢ ቁርአን የሚያቀሩ ሻህ አሉ። አሁንም እያቀሩ ነው ያሉት አሉ። ስለዚህ እሳቸው ላይ ላኩኝ። እሳቸው ጋር ሄጄ ያው ለቤተሰብ የተወሰነ ቅርበት ስላሉ ቤተሰብ ጋር እየተመላለስኩ ቀራ ነበር። ከትንሽ ጊዜ በኋላ ያው አይነ መክፈት የሚባል ነገር 2 ጁዝ 3 ጁዝ ካደረስን በኋላ ወደ ቤተሰብ መመላለስ ያው አስጠላኝ። ደረሶቹ ጋር መቀመጥ ደስ ሲለኝ ቀሪያ ያዝኩ። እኔም ቤተሰብ መግባት እየቻልኩኝ ቀሪያ እየበሉ ቀሪያ እያሉ እየበሉ የሚቀሩት ቅራት ይገባልም ይባላል። ስለዚህ ደረሶቹም ጋር ሆኖ ኢባዳ ይለመዳል እና ሁኔታውን ማየት በጣም አስፈላጊ ስለሆነ እዛው አካባቢ እዛው አላንሻ አካባቢ ቀሪያ የሚባለው ይዤ እዛው ቁርአን ቀራሁኝ። ቁርአን የጨረስኩት በአጠቃላይ እሳቸው ላይ ነው። እስከ ምላሽም ይቀራል። ያው እንዳሆኑ ዝም ብሎ ሄድ ሄድ ብሎ ምላሽም ብቻ ውጩን ብቻ አንድ ጊዜ አክትሞ ፊቅህ አይጀመርም። ምላሽ የሚባል አለ። ምላሽም ይቀራል።
ምላሽም እዛው ሸኻቸው ላይ ነው የቀራው።
ምላሽም እዛው ነው የቀራሁት። ጨረስኩኝ። ምላሽ ከጨረስኩ በኋላ ያው ምላሽ እየተቀራ ዋናውን እንዳከተመ ሰውየው ሰፊና ይጀምራል። ያን እዛው ቁርአን ሀሪማ ማለት ነው። ሰፊናን እና ምላሹን በአንድ ነው የሚቀራው። ያንን ከጨረስኩ በኋላ ራሳቸው ሸሆቹ ይዘውን የተወሰኑ ጓደኞችም ነበሩኝና እነሱ ጋር ወደ ፊቅህ ቦታ ይዘውን ሄዱ። ገልዲባ የሚባል ገልዲባ ወሰዱና።
ወይት አካባቢ ናት ከገልዲባ?
ገልዲባ የምትባለው ተደሴ 10 ኪሎ ሜትር ርቀት ናት። ቦሩ ሜዲያ ሆስፒታሉ እሱ ጎን ነው። እዛው ደሴ ዙሪያ ናት። እዛ አካባቢ የነበሩና ሼህ ገልዲባ የሚባሉት ስማቸው ሻህ ስንዲ ይባላሉ። እሳቸው ጋር ሮብ ቀን ነው ወስደው እጃችንን ይዘው አደራ ብለው ለሸሆቹ ሰጡን። ያው ፊቅህ እዛው ጀምሬ ፊቅህ እዛ ነው የቀራሁት። ያው ፊቅህ እስከ ኡምዳ ግማሽ ድረስ እዛው ገልዲባ ነው የቀራሁት።
ገልዲባ ላይ አሁን ያሉት ሸህ አሁንም አሉ በህይወት?
ገልዲባ ያው ሸሆቹ አሁን ቅድም ስማቸውን የጠራኋቸው ሻህ ሐሰን ኑሪ እሳቸው አልፈዋል። አንድ 24 ዓመት አካባቢ ሆኗቸዋል አሁን ታለፉ። ልጃቸው ሼህ መሐመድ አሰራር የሚባሉት አሁን ቦታው ላይ ተተክተው እያቀሩ ነው። አባታቸውን ከማለፋቸው በስተፊት እዛው ማቅራት ጀምረው ነበር። ታለፉም በኋላ በዛው ቀጥለው እስካሁን ድረስ እየተቀራ ነው ያለው። በጣም እንዲያውም በፊቅህ ቦታ አሁን በፊቅህ ሻፊዕያ በጣም በብዙ ደረሳ የሚታወቁት እሳቸው ናቸው በዛ በሀገራችን አካባቢ።
ሰላም ሰላም። ናም እንግዲህ እስከ ኡምደቱ ሳሊክ ድረስ ገርሊባ ሐሪማ ላይ እንደቀሩ ነገሩን አለ። ከዛ በኋላስ ፍቅህ የት ቦታ ነው ኢክማል ያደረጉት ወይም የቀጠሉት?
ከዛ በኋላ ኡምዳ ላይ ያለን በአጋጣሚ በጣም ደረሳ በዛና ቂራት በጣም ተጨናነቀ። ቢያንስ ኡምዳ ሲጀመር በሁለት ሰጠር ነው የሚጀመረው። ትንሽ በአንድ ቀን ሁለት ሰጠር ብቻ ነው የሚቀረው።
በአንድ ቀን ሁለት ሰጠር
ትንሽ ገባ እያለ ሲመጣ አምስት ሰጠር እስከሚጨርስ ድረስ ሰባት ሰጠር ነው። ከሰባት ሰጠር ማለፍ አይቻልም። ሰባት ሰጠር ነው በአንድ ቀን የሚቀረው። ያም ደግሞ አምስት ስድስት አሞጣ የሚባል አለ ከሸሆቹ በታች፣ እነዛ ላይ ሲቀራ ይውላል። እንደገና ለስሚ ለድምጫ ነው ሸሆቹ ጋር የሚቀርበው እንጂ መጀመሪያ ሲፋጭ የሚውለው ሲያወጣ የሚውለው ቂራቱን ባሞጣዎቹ ነው በታች ባሉት ማለት ነው። ስለዚህ ያም ሆኖ ግን በጣም መጠየቅ ምናምን የማይቻልበት ደረጃ በጣም በዛ ደረሳና ወደ ሌላ ቦታ ሄድኩኝ። እንዳታጋመስኩኝ በኋላ ሌላ ሸህ ዑመር መሐመድ የሚባሉ ተኩታበር ወጣ ብለው ሸሻ የሚባል አካባቢ አለ። በአጠቃላይ ሀገሩ መስቀላ ይባላል። እዛ አካባቢ ሂጄ ኡምዳ ሚንሃጅ እስከምጨርስ ድረስ እሳቸው ላይ ነው የቀራሁት። ሚንሃጅ እንደጨረስኩኝ በአጋጣሚ አጎቴ የነበሩ የአባቴ ወንድም ሼህ ሰይድ ያሲን ይባላሉ። ገልባ እሳቸው ይቀሩ ነበረ። ስለዚህ ያው ቂርአት ጨርሰው ሸዎቹ ጋር እንዲያውም ወጣ ሆነው ተቀምጠው ዝም ብለው እዛው እየኖሩ ነበሩ። እሳቸው ለሸህነት ወጡ። እሳቸው ለሸህነት የወጡ ጊዜ እሳቸውንም ያው ማናሶር የሚባል ነገር አለ። እሳቸውን ለማደማቅ ብዬ ወደ እሳቸው መጥቼ ጡላብ እሳቸው ላይ ጀመርኩኝ። ጡላብን ከጨረስኩ በኋላ እንደገና ወደ ናሁ ወደ ሰርፍ ቦታ ሂጄ
አይዋ ናም። እስኪ ወደ ሉጋ ሐሪማ ወደ ሉጋ የቀራችሁበት ቦታ ላይ ከመሄዳችን በፊት እንደው ፍቅህ ቦታ ላይ እያላችሁ ፍቅህ ቦታ ላይ ሲቀራ እንደዚሁ ናሁ ቦታ ላይ ሲቀራ ኢንሻአላህ እንመጣበታለን። አንዳንዴ እሪ ቢባል እንኳን ወይም ደግሞ የእርዳታ ጥሪ እንኳን ጥሪ ቢጣራ እንደ ሰው የማይሰማበት ቀድር ነው ይላሉ። በጣም ደረሰው በራሱ ሲሟጠል ነው ወይም ሲቃራ። እንደው በዚህ ይዘት ላይ የነበረው ድባብ እንዴት ነበረ? የዛን ጊዜ ስትቀሩ ማለት ነው።
ያኔም በህይወቴ አንድ ያጋጠመኝ ነገር አለ።
ወይ
ፊቅህ የጀመርኩት 83 አካባቢ ነው እና ኢህአዴግ የገባበት ዘመን አካባቢ ነበርና በአጋጣሚ የሆነ ሸሪካ ያለ በቂራት አንድ ላይ ሸሪካ የሸሆቹ የልጅ ነው፣ መሐመድ መኪን ይባላል። እሱ ጋር በአጋጣሚ ሽንት ቤት ልንጠቀም ወደ ዱር ሄደን ስንመለስ የሆነች የቦምብ ጫፏን አገኘኋት፣ ፊውዟን ማለት ነው። እና እሷን ያው ምን እንደሆነ ያጠቃል አያጠቃም የሚለውን ስለማናውቀው ፈታሁትና ለመጀመሪያ ጊዜ የሆነ ድምፅ ሲያሰማ ወረወርኩት፣ ጣልኩት። ወደ ላይ ወደ መስጂዱ ጠገብ ነው የጣልኩት። እዛ ከወደቀ በኋላ በጣም ጮኸ። አንድ ደረሳ ግን የመጣ የለም፣ የዘለቀ የለም። ምንድነው?
ቦምቡ ጮሆ?
አዎ፣ ምንድነው ምናምን ብለው እዛው ቂራታቸውን ቀጠሉ። አንድ ሰው ብቅ ብሎ ያየን የለም። እና ስለዚህ ያው ብዙ ደረሳ ብዙ ዓመት አንድ ቦታ ላይ ኑሮ ስሙን የማይተዋወቅ አለ። ያው አሰላሙ አለይኩም ይባባላል። አንድ ላይ ሀድራ ይውላል። ሸሆቹ ጋር አንድ ላይ ቂራአት ይቀራል። ግን ስሙን ሳይተዋወቅ ብዙ ዓመት ቆይቶ የሚለያይ አለ። ከቂራቱ ውጭ ሌላ ነገር እንትን ስለሌለ ማለት ነው።
ሌላ ምንም busy የሚያደርጋቸው ነገር የለም። በቃ ኪታቦቹን መረዳት ላይ ብቻ ነው focus የሚያደርጉት ማለት ነው።
በጣም ያው focus ከማድረጋቸው በጣም ከመብዛቱ የተነሳ በጣም ትላልቆቹ ከሸሆቹ በታች ያሉት አሞጣዎቹ መስጂድ ውስጥ በየአርከን በየአርከኑ ላይ ይቀመጣሉ። ጠዋት ጀምሮ እስከ ዙሁር ድረስ አንድ ጊዜ አንዱ ላይ ይቀራል፣ ሸሪኮቹ ጋር ሄዶ ይሟጠልና ተመልሶ ሌላው ጋር ይቀራል። አሁንም ተመልሶ ሸሪኮቹ ጋር ተሟጥሎ መጥቶ ደግሞ ሌላው ጋር ይቀራል። ስድስት ሰባት ሰው ላይ በአንድ ሰው ይቀራል። ከዛ በኋላ ከዙሁር በኋላ ሸሆቹ የተወሰነ ቡና ይጠጡና ይመጣሉ። እነዛ ሲያቀሩ የዋሉትም ከታች ያለውም አንድ ላይ ይቀርብና ሸሆቹን ለማዳመጥ ይቀመጣል። ፊቅህ ጨርሶ ነህው ጨርሶ የተቀመጠም ቢሆን ትናንሾቹ ኪታቦች ሲቀሩ ግን ሸሆቹ ጋር ይቀርብና ሸሆቹን ያዳምጣል። የሚረክቧትን ተርኪብ የሚያስቀምጧትን ትርጉም ለመስማት በትክክል ከሳቸው ለመንቀል ያው እንግዲህ ቀርተውትም አልፈዋል፣ እያቀሩትም ነው ያሉት። ቢሆንም ግን ሁሉም ትኩረት አድርጎ ወደ ሸሆቹ ተመልሶ ያው ያዳምጣል። ፊቅህ በዚህ አይነት መልኩ ነው። ወደ ነህው መሀሪማ ሲኬድ ያው ከዚህ በጣም በባሰ መልኩ ነው። እዛ ቦታ ደግሞ አንዳንዶቹ እንዲያውም አውራዲም አይባልም የነህው ቂራአት ሸሪክ አይወድም ይባላል። ቂራአቱን ሶርፍም ከሆነ ኢዕላሏን እዛው እንትን እያለ ሐርፏን እያዋለደ ኢዕላሏን እያለለ ቀሪአ ሲል በዛው አይነት መልኩ ነው። ወደ እዛውያውም ሲመጣ በዛው አይነት መልኩ ነው። አልፍያም ከሆነ የሚቀረው አልፍያውን እያለ እያሐፈዘ።
ነህው የቀሩበት ቦታ ቦታውን ንገሩንና።
እመጣለሁ፣ መርሐባ እመለሳለሁ። ኢዕራብ የሚቀራ ከሆነ ኢዕራቡን እያሐፈዘ ቀሪአ ሲል ማለት ነው። አሰላሙ አለይኩም ብሎ ቀይ ቆሞ ኢዕራቡን ያሐፍዛል። እንጀራዋን ሲሰጡት እያሐፈዘ ይሄዳል። ሌላ ቦታ ቆሞ እንደዛው ነውና
አልፍያ መትኗን ይታፈዛል።
ይታፈዛል። ጀሩማና ሙላህም ይታፈዛል። በፊት ጀሩማና ሙላህ ይታፈዛል። ያው በሂፍዝ ነው የሚቀራው ኢዕራቡ፣ ኢዕራብን ይቀራል። ከዛ ሸርሐይን ተቀራ በኋላ ከሽፍና ፈዋኪህን ተቀራ በኋላ አልፍያ ይጀምራል። አልፍያም ያው እየተሐፈዘ ነው የሚቀራው። እሷም ያው በጣም ተወስና ነው ደርስ አላት። በዛ በዛ ነው፣ ከዛ ማለፍ አይቻልም። በዛ አይነት መልኩ ማለፍም ከቻለ አልፎ ያሐፍዛል። አልፎ ማሐፈዝ ካልቻለም ቀን በቀን የሚቀራትን እያሐፈዘ ነው አልፍያም የሚቀራውና በዛ ሰዓት መንገድም ላይ ተተገናኘ ደረሰው አሰላሙ አለይኩም ብሎ ይተላለፋል እንጂ ያው ሌላ ወሬ ማውራት የለም። ሁሉም መሽጉል ነው። እና ስለዚህ ያው በዚህ አይነት መልኩ ነው በጣም busy ሆኖ ነው ደረሰው የሚውለውና በዚህ አይነት መልኩ ነው ቂራአቱም እየወጣና እየተሐፈዘ በጣም እየደቀቀ ሊሄድ የሚችለው በዚህ አይነት መልኩ ነበር አካሄዱ ማለት ነው። እና አጎቴ ላይ ጡላብ ቀርቻለሁ ብያለሁ። እሳቸው ላይ ከጨረስኩ በኋላ ለሶርፍ የሄድኩት ወደ ዱረኒ ወይም አርድቦ የሚባለው አካባቢ ነው።
ከነህው በፊት ፊቅህ ከተጨረሰ በኋላ ወደ ሶርፍ ነው የሚሄደው።
አዎ፣ ፊቅህ ከተጨረሰ በኋላ ያው በጣም በፊት ቀደም ባለው ጊዜ ኢርሻድ ሳይጨርስ ያው አይኬድም ነበር ፈቱል ጀዋድ። አሁን አሁን በኋላ በኋላ ግን ከጡላብ ይኬዳል። ፈቱል ጀዋድ እንደገና የሚቀራው ከነህው መልስ ነው። ነህው ቀርቶ ሰውየው ሐዲስም ተፍሲርም ተጨረሰ በኋላ ይመለስና እንደገና ፈቱል ጀዋድ ይቀራል። ፈቱል ጀዋድን ከቀራ በኋላ እዛው እያወጣጠረ ሸሆቹ ጋር ይቀመጣል። ከዛ በኋላ እንደገና ኢርሻድነት ተመርቆለት የሚወጣ ከሆነ ከዛ በኋላ ይወጣል ማለት ነው። እና ፊቅህ እንደጨረስኩኝ የሄድኩት ወደ አርድቦ ወይም ዶረኒ ወደሚባለው ቦታ ነው የሄድኩት። ሼህ ኢብራሂም ሙሳ የሚባሉ ነበሩ። ሶርፍ ያው ወደ 12 ፈን ነው የሚያቀሩት። እሳቸው ላይ ነው ሄጄ ሶርፍም ነህውም የቀራሁት።
ሼኽ ኢብራሂም ሙሳ ያላችኋቸው እነ ሼኽ ዶረኒ ናቸው?
ሼኽ ዶረኒ ናቸው።
ሼኽ ኢብራሂም ሙሳ ይባላሉ።
ይባላሉ። እሳቸው ላይ ነው ሶርፍና ነህው የጨረስኩት። ያው እስከ ፈዋኪ መጨረሻ ድረስ እዛው ነው የቀራሁት። አልፍያ ግን በአጋጣሚ 90ዎቹ አካባቢ የሆነ ችግር ነበረና እዛ አካባቢ ህዝቡ ሲቸገር ያው ለቀቅ እናድርግ ብለን የሆነ ሸሪኮቻችን ጋር ወጥተን ሌላ ኩታበር ሼህ አብደልአዚዝ የሚባሉ ነበሩ። ከዛው ከሼህ ዶረኒ ተመርቀው የወጡ አልፍያን እሳቸው ላይ ተመልሼ ነው የቀራሁት።
ሰላም ሰላም።
ናም፣ እንደው እነ ሸኽ ዶረኒ ላይ ነው እና ሶርፍ የቀሩት። እስኪ እንደው እነ ሸኽ ዶረኒ ከሸኽ ዶረኒ ከተነሱ አይቀር ስለ እነሱ ብዙ የሚባል አለ። ስለ እውቀት ስፋታቸው በብዛት ይነገራል። ወቃራቸውን በብዙ ይነገራል። ረጋ ያሉና የተማሪዎቻቸውን ነፍስያ ከመግራት አኳያም ትልቅ ሚና የሚጫወቱ ሸኽ ናቸው ይባላልና እንደው እስኪ ስለ ሸኽ ዶረኒ ማጫወቱን እንግዲህ።
እሳቸው በጣም ለመግለጽ ይከብዳል በሚባል መልኩ ነው ያላቸው ባህሪ። አንድ ጊዜ የሆነ የተውሂድ ኪታብ ነበረና ያንን የተውሂድ ኪታብ ይዘን ሄደን አንድ ጓደኛዬ ጋር አቅሩና ናቸው። እስቲ አምጡት ኪታቡን መጀመሪያ አሉና ኪታቡን ተቀብለው ሲያዩት አልቀሩትም። አይ ይህን አቅራን ማለቱን ተውትና ልቅራባችሁ ይልቅንስ አሉን። የኢልሜን አንድ ሶስተኛ ይዤ ነው ወደ ሸነት ስወጣ የወጣሁት፣ የኢልሜን አንድ ሶስተኛ ይዤ ነው የወጣሁት ይላሉ። ሌላውን ከደረሶቼ ነው የቀራሁት ይላሉ። ተፍሲርም ፊቅህም ራሱ ማሊክያዎች ከሱዳን ይመጡ ነበረ ሶርፍ ለመቅራት። እነሱ ላይ ማሊክያ መዝሀብ ቀርተዋል። ሻፊዕያም ይቀራሉም ቀርተዋልም ያቀሩታልም። መዝሀባቸው ሐነፍያ ነው መዝሀባቸው። ስለዚህ በጣም ሙተዋዲ ናቸው፣ በጣም አሊምም ናቸው። አንድ አንድ ጊዜ እንዲያውም ያው መርቀን ሲሉ ከየትም ቦታ ሰብስቤላቸዋለሁ ይህን ጊዜ ቅሩ ይሉ ነበረ። ያው በሰዓቱ በዛን ሰዓት ሶርፍ የሚያቀራው ሸህ ነህው አያቀራም፣ ነህው የሚያቀራው ሌሎችን ፈኖች አያቀራም። እሳቸው ግን እነ ኢልመ ሂሳብ ሳይቀሩ እነ ኢልመ ነጅም ሳይቀሩ እነዛን ሁሉ 12 ፈን ያቀሩ ነበርና ስለሰበሰቡት ይህን ጊዜ ቅሩ ይሉ ነበር። ያ ሳይሆን የሚገርመው አንድ ሰው አንድ ደረሳቸው ለየት ያለ ነገር ያውቃል ሳልታሏቸው ያንን ደረሳ ቀላቢ ይይዙታል ቤታቸው። ከሁለት ቀን ከሶስት ቀን በኋላ ከተላመዱት በኋላ እንደዚህ አይነቷን ኪታብ ልቀራ ብፈልግ ያለ ይሉና ያን ቅራት ይቀሩበት ነበርና በጣም ሙተዋዲ ናቸው። በጣም ዓሊምም ናቸው። በጣም ዘውቅም አላቸው። አንዳንድ ጊዜ እንዲያውም አንድ ኪታብ ተጠናኝ ሙአሊፉ ለሊት መጥቶ ይነግረኛል ይላሉ። ያው በአጋጣሚ ግን አመለጠኝ መሰል ስናገር ይላሉ። ስለዚህ በጣም ዓሊም ዒልማቸው በጣም ሰፊ ነበረ። እሳቸውን አሁን ይተካል የሚባል ሰው በጣም ይከብዳል። ያው አሁን ግን ትልቅ ተስፋ የሚጣልባቸው እሳቸውን በጣም በጉጉት እሱን ባስቀምጥ እያሉ ይጠብቋቸው የነበሩት ሼህ ሁሴን ዳውቻ በመባል የሚታወቁት አሁን ቦታቸው ላይ እያቀሩ ይገኛሉ።
ተመልካቾቻችን እየተከታተላችሁት ያለው የኸሚስን በሱና ፕሮግራም ነው። እንግዲህ ከሸኽ ሰዒድ ዘይን ጋር የኸሚስ እንግዳችን ሆነው ዛሬ ብዙ ብዙ ነገራቶችን እያሳወቁ ወይም እየተጫወትን እንገኛለን። እነ ሸኽ ዶረኒ ላይ ደርሰናል። ሸኽ ዶረኒ ተዋዱዓቸው የተማሪዎች ደረሶቻቸው ጋር የደረሶቻቸውን ነፍስያ እንዴት እንደሚገሩ በሰፊው እያጫወቱን ይገኛል። እንደው እውቀት ራሱ በቃኝ እንደማይባል ያን ያክል ሰፊ እውቀት ይዘው እነሱ ያላወቁትን ፈን ወይም ደግሞ እውቀት የያዘ ደረሳ ካለ እነሱ ጋር ሊማርባቸው ከመጣው ደረሳ ራሱ እንደሚማሩና ተዋዱአቸው ምን ያክል ትልቅ እንደሆነና ለሰው አርአያ የሚሆን ድርጊት መሆኑን ከዚሁ እንረዳለን። እንግዲህ እውቀት በቃኝ እንደማይባልና አንድ ሰው እድሜውን ልኩ መማር እንዳለበት የዲንን እውቀት በጣም መፈለግ እንዳለበት ከዚሁ የምንማር ይሆናል። እንግዲህ እንደዚህ እንደዛ እያልን ከመሸይኾቻችን ድርጊት ከመሸይኾቻችን አንደበት ስለ ሸይኾቻቸው እየነገሩን ፕሮግራማችን ኸሚሳችን ደመቅ እያለ በዚሁ የምንቀጥል ይሆናል። ከሸኽ ሰዒድ ጋር ያለን ቆይታ አሁንም ይቀጥላል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ካላፍታ በኋላ እንመለሳለን። ተመልካቾቻችን እየተከታተላችሁት ያለው የኸሚስን በሱና ፕሮግራም ነው። ፕሮግራማችን እንደቀጠለ ነው። ሼኽ ሰዒድ ወደ እርስዎ ስመጣ አሁንም ስለ ሼኽ ዶረኒ እያጫወቱን ነበረ በሰፊው በተለይ በተዋዱአቸው ዙሪያ ላይ ያለውን በሰፊው አጉልተው ገልጸውልናል። አላህ አመደነ አላሁ ቢአምዳዲህም ያሉትንም ሼኽ ሁሴን ዶረኒንም ደግሞ አላህ ይጠብቅልን እና ሼኽ ዶረኒ ጋር በምትማሩ ጊዜ እንደው በሳምንት አንዴ ደረሶቻቸውን የሚያገኙበት መጅሊስ አለ። እንዴት ነበረ በዚህ ጉዳይ ላይ የምታስታውሱት? እንደዚሁ ደግሞ እንደው አይረሳኝም የምትሉት ትውስታ አላቸው? ናህው ቦታ ላይ ገጠመኝ አላቸው ከሸኻችሁ ጋር?
ያው ከሸኾቹ ጋር ደረሶቹ ግንኙነት አላቸው። በሳምንት አንድ ቀን ያው የሀድራ የቂማ ቀን አለ። እሱም ያው በየመሻይኾቹ ቦታ የሚታወቀው ሰኞ ነው። ይህም ሰኞ አመጣጡ ሲወራ አባዬ ሸንኬ ናቸው የጀመሩት ይባላል። ያው መጀመሪያ ላይ ጂሃድ ያደርጉ ነበር እሳቸው። በኋላ ደረሳው በገኒማ ነገር ከጠላቶች በመጣ ገንዘብ እየተጣላ የተወሰነ ሲያስቸግር ስለ ጂሃዱ ለውጥ ሰኞ ሰኞ ዱዓ አድርጉ ብለው በዱዓ ቀየሩት ይባላል። የጂሃድ ለውጥ ነው ሰኞ ዱዓ የሚደረገው። ስለዚህ እንደዛ ነው። በአብዛኛው በሀሪማ ቦታ ሰኞ ነው የሚታወቀው የዱዓ ቀን። እሳቸው ጋር ግን ሸዶረኒ ጋር ማክሰኞ ነው። ማክሰኞ እዛው መስጂዱ በላይ ኮረፍቴ የምትባል ገበያ ያለች፣ ያችን ገበያ ለማግኘት እንዲመቻቸው ደረሶቹ አንዳንድ ነገር ለመግዛት እንዲመቻቸው ሀድራው ማክሰኞ ነው። ያው በፊት እኛ ከመድረሳችን በስተፊት ይውሉ ነበር ይባላል። እኛ በደረስንበት ሰዓት ግን የተወሰነ ሰዓት ገብተው ደረሶቹን ያጫውቱና ከዛ በኋላ ደረሶቹ ዘንተው እንደፈለጉ ዱዓ እንዲያደርጉ ብለው በመካከል ወጥተው ይሄዳሉ። በጣም ይመረቅናሉ። አንዳንድ ጊዜ የመውሊድ ኪታብ ሲቀራ ያው እኛ እናያቸውም የተወሰነ ይጋረድላቸውና ካለለ ተደርጎላቸው ነው የሚቀመጡት። እዛ ሆነው ቆመው ነው የሚያዳምጡት። በርዘንጁን ቁጭ ብሎ አያዳምጡም። በጣም ይመረቅናሉና ያው በደረሳው ዙሪያ ግን ከሳምንት አንድ ቀን የመገናኘት እንትን አላቸው። በአጋጣሚ ወደ ዱዓ ምናምን ነገር ይጠራሉ። መውሊድ በገጠር አካባቢ ይኖራል እና ወደዛ አካባቢ ሲሄዱ በጣም የሚገርመው ምክር ይመክራሉ። እዛ ሄዳችሁ መርቀናችሁ በስነ ስርዓት ዱዓ የማታደርጉ ከሆነ አትሂዱ፣ እዚሁ ቅሩና አንድ ሰጠር ሞጥሉ። አባትን ከስብ እያስከሰብክ ጥለህ መጥተህ እዚህ ከሁሉም ውጭ መሆን የለብህም። እዛ ሄደህ መርቀንህ ዱዓ የማታደርግ ከሆነ እዚሁ ቅርህ እያሉ እየመከሩ ነበር የሚሄዱት። አንዳንዱ በጣም ለቂርአት ደግሞ የሚጓጓው ደረሳ ሄዶ ቁርስ ከበላ በኋላ ያው በአጋጣሚ እንግዲህ በገጠር አካባቢ በብዛት መውሊድ የሚደረገው አዳር ነው። እዛ ራቱን ከበላ በኋላ ፋኑስ ለኩሶ እዱር ይሄዳል ኡርማ ውስጥ፣ እዛ ኡርማ ውስጥ ሲሞጥል ያድራል። እዛ ሲቅም ማደር ያልፈለገው ማለት ነው። እና እሳቸውም በጣም ለቂርአት በጣም ከባድ ክትትል ነበር የነበራቸው። ደረሳውም በዛው አይነት መልኩ የተቀረጸ ነበር። በጣም ፍጥጫው እዛ የተለየ ነው።
ሰላም ሰላም፣ በጣም ደስ ይላል። ብቻ እዛ የተለየ ድባብና የተለየ ጀው ነው ያለው እዛ ላይ።
በጣም።
የሰላም ነው። እንደው ከዚህ አሁን ከንግግራችሁም እየተረዳሁት እንደው የደረሳውን ራሱ የተወሰነ ተቀማምጠውት ከዛ በኋላ የበለጠ ደግሞ ብቻውን ሲሆን እስ በራሳቸውም ለመጫወት ያመቻቸው ዘንድ የተወሰነ ተቀምጠው እንደሚለቁ ነግረውናል። ይሄ በተለያየ አህዋል ላይ ለደረሶቻቸው የሚመቻቸውን ነገር ሙራአም እንደሚያደርጉ ነው የሚያስረዳን።
በጣም በጣም አዎ።
የሰላም የሰላም፣ በጣም ደስ ይላል። ጦይብ እንግዲህ ስለ ሼኽ ዶረኒ እንደው ባጭሩ ይሄንን ካለን እንደው እስኪ ከሉጋ እነሱ ላይ ይሄንን ቀርተዋል ብለናል። ነሑ መጀመሪያ አልፍያ የቀሩት ማን ላይ ነበር ያሉ?
ሼህ አብዱልአዚዝ ይባላሉ። ኩታበር ነበሩ። ሐዲስ የቀሩት እዚህ ሀጂ ራፊ ላይ ነው አዲስ አበባ። ነሁ ግን እስከ መጨረሻ ድረስ የቀሩት ደረቅ ወይራና አርድቦ ሸዶረኒ ላይ ነው። መጀመሪያ እስከ አዎ፣ እስከ አልፍያ ጨርሰው ነበረ።
ወደዛ ሰነዱ ወደዛ ይመለሳል።
ደረቅ ወይራ የሚባለው አካባቢ ሚስት አግብተው ተቀምጠው ነበረ። ከዛ በኋላ የተወሰኑ ፈኖችን ለመቅራት ዶረኒ ሲሄዱ ተለይቶባቸዋል። እንደገና ከሶርፍ ጀምረው ቂርአቱን በአጠቃላይ ጨርሰው ፈና ፈኖችን እስከ ኡሱል ድረስ እዛው ቀርተው እሳቸው መርቀዋቸው የወጡ ነበሩ። ሼህ አብዱልአዚዝ የሚባሉ አልፍያ የቀራሁት እሳቸው ላይ ነው። አልፍያና ሪያዱ ሷሊሂን እዛው እሳቸው ላይ ቀራሁኝ። ከዛ እዛው አካባቢ ሌላ ሻህ አህመድ ሼህ የሚባሉ ነበሩ። እሳቸውም የሻህ ሀገር ጩጤ የደረሳ ናቸው። ፊቅህ እዛ ነው የቀሩት። እዛው አለፍ ብዬ ተፍሲር፣ ቁርአን ተፍሲር እሳቸው ላይ ቀርቼ ነው እንግዲህ ወደ ደሴ የገባሁት።
አይዋ፣ ጀውሀር አልመክኑን በላጋ የት ነበር የቀሩት?
ጀውሀር አልመክኑን የሞከርኩት ጀውሀር አልመክኑን፣ አሩድ፣ እስቲዓራ የተወሰነ የሞከርኩት እሳቸው ላይ ነው፣ ሻህ አብዱልአዚዝ ላይ ነው።
ሻህ አብዱልአዚዝ ላይ ነው። ያ ሰላም ያ ሰላም፣ በጣም ደስ ይላል። መርሐባን። እንግዲህ ሉጋ የቀሩባቸው መሸይኾቻቸውንም አቀናለ። እንደው በመቀጠል ምን እውቀት ፍለጋ ነው የዘመቱት? ሐዲስስ የቀሩት የት ጋ ነው?
ያው ተፍሲር ተቀራሁኝ በኋላ ወደ ደሴ የገባሁኝ። ያው በአጋጣሚ አንድ የሆነ ዘመድ የነበረና ሸህነት ማቅራት የማትፈልግ ከሆነ ይበቃሃል፣ የት ድረስ ነው ከአሁን በኋላ እና ገበያ ላስጀምርህ ምናምን ብሎ ወረኢሉ የምትባል አካባቢ ያለች ከደሴ ወደ 80 ኪሎ ወጣ ብላ እዛ ሂጄ ለተወሰነ ለዓመት ያክል ተቀምጬ ከመልሼ መጥቼ ደሴ ገባሁ። ያው ወደ ስራ ጀምሬ ነበረ።
አይዋ፣ ደሴ በምን ስራ ላይ የነበሩት? ኢማም?
የሀገር ባህል ልብስ ሰራ ነበረ።
ሀከዛ።
አዎ።
ማሻአላህ።
ነጋዴ ነበርኩኝ። የሀገር ባህል ልብስ ሰራ በአጋጣሚ ስዑዲ ሄድኩኝ።
ሱዑዲ የሚሄዳቸው?
አዎ፣ ስዑዲ ሄጄ አንድ 3 ዓመት ተኩል አካባቢ እዛ ተቀምጬ መጣሁ። ከዛ ከተመለስኩኝ በኋላ ነው ሀዲስ ወደ መቅራት የገባሁት። ያው በሪያዱ ሷሊሂን ተብቃቅቼ ነበረ። እዛ ግን በአጋጣሚ ሻህ አህመድ ሶሂሃይን ሰኞ ገበያ ያው ኩቱበ ሲታ በማቅራት ይታወቃሉ። እሳቸው እያቀሩ አንድ ቀን ማታ ቡኻሪ የሆነ ደረሳቸው እየቀራ ፈትሁል ባሪ ሸርሁን እንካይልኝ ያዝልኝ ብለው ሰጡኝ። ያው እንግዲህ ምን እየሰሩ ነው አልገባኝም።
በሚቀጥለውም ቀን መግሪብ ሰግጄ እሳቸው ጋር ሲቀመጥ አሁን ምን ካማያዝልኝ አሉ በሁለተኛው ቀን። ከዛ በኋላ ሸሪካ ሆኜ ጀመርኩኝ ቡኻሪ የምቀራው ደረሳ ጋር። በዛው አይነት መልኩ ያው ኩቱበ ሲታ ጨረስኩ። ሌሎች ኪታቦች ያው ሙስጠላሃቶቹንም እሳቸው ላይ ነው የቀረሁት። እና ሙስነዱ አህመድን ሁሉ እሳቸው ላይ ቀርቻለሁኝ። እና ሱነኑል በይሀቂ እነሱን ሁሉ እሳቸው ላይ ቀርቻለሁ። ሼህ ሰኞ ገበያ ላይ።
አይዋ ማሻአላህ። እንደው ሱዑዲያም ሄደው እንደነበረ እዚሁ ከንግግራቸው ላይ የተረዳሁትና አላውቅም ነበረ። እንደው ሱዑዲያ ሲሄዱ ወደዛ ወደ እንደው ገርቶለወት ወደ መስጂድ ነበዊ ዓለይሂ ሰላቱ ወሰላም ተጉዘው ነበረ። እንደው ይሄ እድሉ አጋጥሞት ነበረ?
አልሐምዱሊላህ አጋጥሞኛል። ያው መጀመሪያም በኡምራ ሰበብ ነበር የሄድኩት። ኡምራውን ከሰራሁ በኋላ ወደ ገጠር አካባቢ ነበር ለስራ የገባሁት። ከዛ በአጋጣሚ ስመለስ ጅዳ ነበረ ስራ የምሰራው። ከዛ ሰውየው ረመዳን ላይ በጣም ኡምራ ይከታተላል። ቢያንስ ዊትሮቹ ላይ 21ን፣ 23፣ 25፣ 27 የሚባሉትን ኡምራ ላይ ሄዳለን። ቢያንስ አልሐምዱሊላህ ወደ 11 ኡምራ ሰርቻለሁኝ።
ያ ሰላም ያ ሰላም።
ሁለት ጊዜ ያው ሀጅ አላህ ወፍቆኛል እና በሱም አማካኝነት ለአንዲት ቀን ነው እንጂ መስጂድ ነበዊንም ዘይሬ መጥቻለሁ። አልሐምዱሊላህ ረቢል ዓለሚን።
አይዋ፣ እንደው እንግዲህ ወደዛ ከገባን አይቀር መስጂድ ያኔ ወደ መዲና በተለይ ቀደምት ዘመናቶች ላይ ዑለማዎቹ ወደ መዲና ሲሄዱ አንዳንዶቹ ነቢያችን ዓለይሂ ሰላቱ ወሰላም የረገጡትን በረከት ልናገኝ እንችላለን በሚል ከፊሎቹ ጫማቸውን አውልቀው ሁላ መዲናን እየረገጡ የሚሄዱ እንደነበረ ታሪክ አስቀምጦታል። ከፊሎቹም ደግሞ ነቢያችን ዓለይሂ ሰላቱ ወሰላም ከረገጡት መሬት ምናልባት ግጣ ሊሆን ይችላል ወይም በልታ ሊሆን ይችላል በሚል የመዲናን ግመል አፈላልገው ወተት የሚጠጡበት አጋጣሚም አለና አንዳንድ ዑለማዎች ላይ እንደው ግመል እንኳን ሐታ ቁበቱል ኸድራን ሲያይ እየጮኸ ይሄድ ነበር ይላሉ። አሁን እንኳን በህንፃ የተከበበ ይመስለኛል፣ በርቀትም ላይ ይታይ ይችላል። እንደው እርስዎ መዲና ሲገቡ የተሰማዎት ኡንስ ወይም ደግሞ ድባብ እንዴት ነበረ? እና ቀጥሎም ደግሞ እንደው ቁበቱል ረውዳ ጋር እንደው ያለው ድባብ እንዴት ነበረ? እንደው ስለዚህም ቢያጫውቱ ቀሚስ እንደመሆኑ መጠን የነቢያችንንም ዓለይሂ ሰላቱ ወሰላም ኢሽቅ ይጨምርልናልና።
አዎ፣ ይህንን በማድረግ መልኩ የነቢያችንን ዓለይሂ ሰላቱ ወሰላም አገር ክብር በመጠበቅ በኩል በጣም የተለያዩ ሁኔታዎች ናቸው ያሉት። እና ኢማሙ ማሊክን ይመስል ኢማሙ ማሊክ ኢማሙ ዳሪል ሂጅራ ናቸው። አንደኛው የመዝሀብ መስራች ናቸው። እሳቸው በጣም ብዙ ፈረሶች ነበሯቸው ይባላል። በኋላ እነዛን ፈረሶች የት ሀገር ልጋልባቸው ነው ያረባኋቸው? ቁርአን የወረደበትን ሀገር የነቢያችንን ሀገር በፈረስ ልረግጠው ነው ወይ ብለው ፈረሶቻቸውን ለደረሶቻቸው አድለዋቸው ኢማሙ ሻፊዒም አንድ ፈረስ ደርሶ የነበረ ይላሉና በጣም ለሀገሩ ክብር ነበረ የሚሰጡት። ስለዚህ ነቢያችንን ዓለይሂ ሰላቱ ወሰላም ሲያዩ ወይም ቁበተል ኸድራን ሲያዩ እንስሳዎቹ ሳይቀሩ ይጮሃሉ የሚለው ይሄ ምንም የሚደበቅ ነገርና በአላህ ሱብሓነሁ ወተዓላ ላይ ሙሃል ሊሆን የማይችል ነገር ነው። ነቢያችን ዓለይሂ ሰላቱ ወሰላም አንድን እንስሳ ለማረድ በፈለጉበት ሰዓት ሌሎቹም እንስሳዎች እየጮሁ እንዳርዷቸው አንገታቸውን እየሰጡ ወደ ነቢያችን ይመጡ ነበረ። ይሄ ለነቢያችን ምንም አዲስ ነገርም አይደለም። ያው በተለያዩ በሐዲስ ታሪኮች እንደሚታወቁት ሽንት ቤት መጠቀም በፈለጉ ሰዓት ነቢያችን ዓለይሂ ሰላቱ ወሰላም በቃል ተናግረው ሳይሆን በእጃቸው የጠቀሱት ጊዜ ዛፉ መጥቶ ሱትራ ይሆንላቸው ነበር፣ ይሸፍንላቸው ነበረ። የነቢያችንን ዓለይሂ ሰላቱ ወሰላም ሰገራቸውን አይቶት የሚያውቅ ሰው የለም። መሬት ተሰንጥቃ ትውጠው ነበረ። ስለዚህ ይሄ ለእኛ በጣም የራቀ ነገር ሊሆን ይችላል። ግን አላህ ሱብሓነሁ ወተዓላ ለነቢያችን ከመስራቱ አንጻር ግን ምንም ነገር ተብሎ የሚባል ነገር አይደለምና እንስሳዎቹ ጥሩን ሰው የአላህ ሱብሓነሁ ወተዓላን ሰው ነቢያቶችን ያውቃሉ፣ ጀማሊያቱ ያውቃቸዋልና ይሄ ግመል ቁበተል ኸድራን ባየ ሰዓት ቢጮህ ምንም የሚገርም ነገር አይደለምና ያው በእኛ ዙሪያ የሄድኩት በአጋጣሚ ረመዳን ላይ ነበረ። በጣም ዲባቡ የተለየ ነው። እንደዚህ ነው ብሎ ለመግለጽ የሚከብድ ነው። በጣም ሰውን በሰዓቱ ብዛት አለው። ረውዶው ራሱ በጣም የተጨናነቀ ሰው እየተከፈለ ፖሊስ ቆሞ ሰው እየከፈለ የተወሰነ ሰው ከዘየረ በኋላ ያሳልፋሉ። እንደገና ሰው እየተለቀቀ በዛ አይነት መልኩ የሚዘየርበት ሰዓት ነበርና ዲባቡ በጣም በጣም ደስ የሚል ነበር።
ያ ሰላም ያ ሰላም ያ ሰላም፣ በጣም ደስ ይላል። እና እንደው ከዚህ አንጻር ሐጅም አድርገው ነበርና ሐጅ ሁጃጆች የሐጅ ስነ ስርዓታቸውን ከከወኑ በኋላ ብዙሃኖቹ ታላላቆቹ የነቢያችንን ዓለይሂ ሰላቱ ወሰላም በረከት የገባቸው ከዛ በኋላ ወደ መዲና ነው የሚተሙት።
ከዚህ አንጻርስ እንዴት ነው እርሱ የተመለከቱት?
ይሄ ያው እስካሁን
ፉቃሃዎቹስ እንደው በዚህ ዙሪያ ላይ ምን ይላሉ? በዚህም አድርገው ሲያያይዘው ያጫውቱን ከሐጅ በኋላ ማድረግ እንዳለበት።
ፉቃሃዎቹ በጣም ከባድ ትኩረት ነው የሚሰጡት። ምክንያቱም ከመመሪያ አንጻር ነው እነሱ ማንኛውንም ነገር የሚያዩት እና ስለዚህ ከዛ አንጻር ልክ እንደ ፈሪዶተል ሐጅ የሚያዩት ቀድር ነው የሚመስሉት እነሱ ነቢያችን ዓለይሂ ሰላቱ ወሰላም መዘየርን ከማጋነናቸው የተነሳ ራሳቸው ነቢያችን ዓለይሂ ሰላቱ ወሰላም من حج فلم يزرني فقد جفاني፣ ሐጅ አድርጎ እኔን ሳይዘየረኝ የቀረ እንደ ጠላኝ እወቁት ብሏል ነቢያችን ዓለይሂ ሰላቱ ወሰላም። እና ያው አንዳንዱ ቀን እንደተመቸው ከሐጅ በስተፊት ሂዶ የሚመለስ አለ፣ ከሐጅ በኋላ ሂዶም የሚመጣ አለ። አብዛኛው ግን ከሐጅ በኋላ ነው የሚሄደው። በፊት እንኳ ቀን ቢመቸው ቀጥታ ረውዳውን እንደዘየርኩኝ ወደ ሀገሬ መግባት እፈልጋለሁኝ የሚል በጣም ብዙ ሰው ነውና አብዛኛው የሚሄደው ሐጅ ካደረገ በኋላ ነው። እስካሁንም ድረስ ያለው ሁኔታ በዚህ ላይ ነውና ነቢያችንን ዓለይሂ ሰላቱ ወሰላም ሂዶ በመዘየር ዙሪያ ያሉ ሀዲሶች በጣም ብዙ ሀዲሶች ናቸውና ይሄ ነገር መበረታተም መጠናከርም ያለበት ነው። ከፊሎቹ ሶሒህ የሆኑ፣ ከፊሎቹ ሐሰን የሆኑ፣ ከፊሎቹ ዶኢፍ የሆኑ ሀዲሶች መጥተውለታል። ዶኢፍ የሆነውን ባናይም እኛ አንድ መረጃ ስለሚበቃን ነቢያችን ዓለይሂ ሰላቱ ወሰላም ሐጅ አድርጎ ካልዘየረኝ እንደጠላኝ እወቁት ያለውን ሀዲሳቸውን እንይዛለን ማለት ነው።
የሰላም የሰላም፣ ያኔ በጣም ደስ የሚል ነው እና ይሄ መሰረት ያለው ነገር ነው። አንድ ሰው ያኔ ከሐጅም በኋላም ይሁን ከዛም ውጭም ይሁን ነቢያችንን ዓለይሂ ሰላቱ ወሰላም ቀብር ለመዘየር መሄዱ ይሄ የታላላቆቹ ፈለግ ነው። እንግዲህ ሐታ እንስሳቶች ሳይቀሩ የነቢያችንን ዓለይሂ ሰላቱ ወሰላም ያሉበትን ቁበቱል ኸድራን ሲያዩ ራሱ ሲያለቅሱ እንስሳቶች ራሱ እንደሚጮሁ ከሼክ ሰዒድም የተረዳነው ነገር የነገሩን ነገር ነው። እንግዲህ ሁላችንም ያው የነቢያችንን ዓለይሂ ሰላቱ ወሰላም ቀብር መስጂዳቸውንም ዚያራ አላህ ይወፍቀን ነው የምንለው። ሁላችሁም ያው በዱዓችሁ አትርሱን። ከላፍታ በኋላ እንመለሳለን። ተመልካቾቻችን ከላፍታ በኋላ ተመልሰናል። ሼክ ሰዒድ ዘይን ጋር ያለን ቆይታ እንደቀጠለ ነው። አሁን ፕሮግራማችን ወደ መገባደዱ ደርሰናል። ከሼክ ሰዒድ ጋር እንቀጥላለን። ናም ሼክ ሰዒድ ዘይን፣ ናም እንግዲህ ብዙ ብዙ ነገር አጫውተውናል። እንግዲህ ደሴ ላይ በመስጂድ ኢማምነት እያገለገሉ መሆኑን ይታወቃል። የት መስጂድ ነበረ ሲሰግዱ የነበሩት? አሁንስ በምን ላይ ነው ያሉት?
ያው በፊት 95 አካባቢ እዚያው ሰኞ ገበያ አካባቢ ባዝራ ግቢ የሚባል አለ። እዛ መስጂድ ለ2 ዓመት ተኩል አካባቢ አገልግያለሁ። ከዛ በኋላ ሸዋበር አካባቢ ያለው ህዝብ ወደዚህ እንዴት ትመጣለን እንፈልጋለን ብለው በኮሚቴ አስገድደው ላይ ወሰዱኝ። ወደ 3 ዓመት አካባቢ እዛ አገልግያለሁ የሸዋበር መስጂድ። ከዛ 2010 ላይ የሆነ ብጥብጥ ነበረ። በዛ አማካይነት ከዛ መስጂድ ለጊዜው ተገልሌ አሁን ሸህ መሐመድ ጌታ አባጌታው መስጂድ የምትባል በሳቸው ስም የተሰራ መስጂድ ያለ እዛ ኢማም ነኝ በአሁኑ ሰዓት። እዛ ያው ነው የማገለግለው አሁን።
አይዋ ማሻአላህ ማሻአላህ ሼክ ሰዒድ ማሻአላህ ባረከላሁ ፊኩም ፈጀዛኩም ላሁ አሕሰነል ጀዛ። እስኪ እንደው ፕሮግራማችን ወደ ፍጻሜው እየደረስን ነውና እንደው ከዛ በፊት ለኡማው ይጠቅማል የምትሉት መልእክት የማስተላለፍ የምትፈልጉት ነገር ካለ እድሉን ልስጣችሁና ፕሮግራማችንን ወደ መዝጋቱ እንሄዳለን።
ኢንሻአላህ ያው ለኡማው የምለው እንግዲህ መቼም ማንኛውም ነገር የዲን አልኢስላም ጉዞ ዝም ብሎ የመጣ አይደለም። ማንኛውም ነገር ማሰሪያዎች አሉት። ማንኛውም ነገር ህግ አለው። ያ ህግ ሊታወቅ የሚችለው ደግሞ በአሁኑ ሰዓት ነብይ የለምና ዝም ብሎ ቀጥታ ሊመጣለት ስለማይችል ያው ትክክለኛ የሆኑ አስተማሪዎችን፣ ትክክለኛ የሆኑ መሻይኾችን፣ ያለፉትን መሻይኾች ፈለግ የሚከተሉን መሻይኾች የሚከተሉን ሰዎች እየፈለጉ ከነሱ ትምህርት መውሰድ ያለባቸው እላለሁኝ። ሰይድና ዓሊ ረዲየላሁ አንሁ من أراد الدنيا فعليه بالعلم ومن أراد الآخرة فعليه بالعلم ይሉ ነበር። ዱንያ የፈለገ ሰው እውቀት ያስፈልገዋል። አኼራ የሚፈልገ ሰው እውቀት ያስፈልገዋል። ለአኼራ ጀነት መግቢያም የሚፈልግ ከሆነ ሰው ጀነት መግባት ትክክለኛ ስራ ሊሰራ የሚችለው ዒልም ሲኖረው ነው።
ዱንያም አንዲት ብር ብትሆንም ነቢያችን ዓለይሂ ሰላቱ ወሰላም በሰው ሀቅ ዙሪያ ولو كانت شيئا يسيرا ትንሽ ነገር ቢሆንም ያስጠይቃሉ ብለው ሲሏቸው ولو كان قضيبا من أراك የሲዋክ እንጨት እንኳ ብትሆን፣ ያቺ ልምጯ እንኳ ብትሆን ታስጠይቃለች ብለዋልና ያ ክልክል የሆነ ሐራም የሆነ የሰው ገንዘብ እንዳይገባበት ሰውየው እውቀት ያስፈልገዋል ማለት ነውና ይሄ የዲን ትምህርት የሚባለው ነገር ለአኼራ ብቻ አይደለም። ለአኼራም ብቻ ቢሆን አስፈላጊ ነው። ቢሆንም ግን የዱንያውንም የአኼራውንም መሰረት ስለሆነ የሚያስይዘው ትክክለኛ አስተማሪዎችን እየፈለጉ መማር አለባቸው እላለሁኝ። አንድ ጊዜ ዑመር ኢብኑ ኸጣብ ረዲየላሁ አንሁ ተተውራትና ተኢንጂል የተወሰኑ ትምህርቶችን ጽፈው መጡና ነቢያችን ዓለይሂ ሰላቱ ወሰላም ያን ነገር ሲያዩ በጣም ነው የተቆጡት። ኪታቡላህ መካከላችሁ እያለ ከሌላ እንዴት ቀስማችሁ ትመጣላችሁ ብለው ማለት ነው። እና ስለዚህ ያ የተለያየ ችግር የገባበት ስለሆነ ስላወቁ ነው ነቢያችን ያን ታቅቦ ያደርጉ የነበረው ማለት ነው። እና ስለዚህ ትክክለኛ ነገሮችን ማግኘት እንድንችል ትክክለኛ ከሆኑ ዑለማዎች መማር ይጠበቅብናል። እነ ሱፊያን ብኑ ዑየይና፣ እነ ሙሐመድ ብኑ ሲሪን ያው እንደሚታወቀው إن هذا العلم دين فانظروا عمن تأخذون دينكم፣ ይሄ ትምህርት የሚባለው ነገር ራሱ ዲን ሃይማኖት ነውና ሃይማኖታችሁን ተማን ላይ እንደምታነሱት ቆም ብላችሁ ማሰብ ይጠበቅባችኋል ብለዋልና እንደ ሁሉም ቃለ ረሱሉላህ ያለው ሁሉ ትክክለኛ ነው ብለን ሳንል መጀመሪያ ቆም ብለን አስበን ትክክለኛ መሻይኾች ላይ ትምህርቶቻችንን መውሰድ ከሁላችንም ይጠበቃል እላለሁ።
ናም ናም፣ ማሻአላህ፣ ያኔ በጣም አስፈላጊና አንገብጋቢ የሆኑ መልእክቶችን አስተላልፈውልናል። ሁላችንም በሰማነው የምንሰራ፣ ሁላችንም የስራ ሰው አላህ ያድርገን። እንግዲህ በሼኽ ሰዒድ ጋር አቡ ሹጃዕን በደንብ በሰፊው እየተነተኑልን ይገኛል። እና አቡ ሹጃዕ ያኔ አንድ ሰው መማር ያለበትን የዲን እውቀት ያካተተች ኪታብ ናት። በእያንዳንዷ ፈስል፣ በእያንዳንዷ ክፍል ለህይወታችንን ልንመራበት የምንችለው ወይም ህይወታችንን ከሸሪያው ጋር አዛምደን አጋምደን ልናስኬድበት የምንችለውን እውቀት ያስጨብጠናልና እንደው ከወዲሁ ያለፈን ካለን ሀታ ዩቲዩብ ላይ ገብታችሁ የሼኽ ሰዒድን ደርስ እያወረዳችሁ ኪታብ ይዛችሁ በደንብ በተለይ ይሄ የምታደርጉ መሆን መቻል አለበት። እንግዲህ ከወዲሁ የማስተላልፈው መልእክት፣ በአንክሮት የማስተላልፈው መልእክት ቢኖር ይሄ ነው። የሼህ ሰዒድን ደርስ ተከታተሉት። ለሁላችንም ጠቃሚ የሆነ ኪታብ ነው የሚሰጡልን። እንደ ፕሮግራማችንን አሁን ሼህ ሰዒድ በዱዓ ይዘጉልናል። ዱዓ ታደርጉልናል።
ኢንሻአላህ መርሐባ። الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم. اللهم أعنا على ذكرك وشكرك وحسن عبادتك واجعلنا من عبادك الصالحين. اللهم أرنا الحق حقا فارزقنا اتباعه والباطل باطلا فارزقنا اجتنابه. اللهم يا مقلب القلوب ثبت قلوبنا على دينك ويا مصرف القلوب صرف قلوبنا على طاعتك. ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار برحمتك يا أرحم الراحمين. والحمد لله رب العالمين. اللهم صل وسلم على سيدنا محمد وعلى آل محمد.
ተመልካቾቻችን፣ የኸሚስ እንግዳችን ሼክ ሰዒድ ዘይን ጋር የነበረን ቆይታ ይህን ይመስል ነበረ። ከተቀሩት መሰናዷችን ጋር እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።